ፍቅር የወደቀ የግል ጥቅሙ ለማስጠበቅ በውሸት ውሸት ሰዎችን እያማለለ በደካማ ጎናቸው እየገባ ወደ እሳት እየማገዳቸው ይገኛል። በተለይ በተለይ የአማራው ገበሬ፣ የአማራው አርሶ አደር በጣም በማያውቀው ለዚህ እየተዳረገ ይገኛል። በዚህ አጋጣሚ ለአማራው ወጣት፣ ለአማራው ወዛደር፣ ማነው አርሶ አደር የምለው፣ አሁን እየተደረገ ያለው በትግርኛ ተናጋሪውና በአማርኛ ተናጋሪው አላስፈላጊ የደም መቀባባት ነው። ምክንያቱም ምክንያት የለውም። የአማራ ገበሬ ከትግራይ ህዝብ ጋር ወይ ከትግራይ ወታደር ጋር ወይም ከትግራይ ሚሊሻ ጋር የሚታገልበት ወይም የሚዋጋበት ምንም reason የለውም። የትግራይ ታጋይ ወይ ደግሞ የትግራይ ወታደር ከመሀል ሀገር የሚዋጋበት ወይም የሚከራከርበት ብዙ reason አለው። ለ2 ዓመት እንዳንድ ቀን መንገድ ዘግቶ እንዳይበላ፣ እንዳይሰራ፣ እንዳይገባ፣ እንዳይወጣ አርጎ ስለቆየ ምክንያት አለው ከመሀል ሀገር ለመታገል። ከዛ በተረፈ ግን ጭቁኑ ገበሬ የአማራ ህዝብ ከወንድሙ የትግራይ ህዝብ የሚዋጋበት ምንም አይነት ምክንያት የለውም። አሁንም ቢሆን ሆን ተብሎ የትግራይ ህዝብና የአማራ ህዝብ ደም ለማቃባት በሚያደርጉት ሰዎች የትግራይ ህዝብ በዚህ ቂም ይዞ ይህንን እየተደረገ ያለው ደም በሌላ በሰላም ለመተካት የሚቻለውን ከማድረግ ወደኋላ አይልም። አሁን ግን እኛ እንደ ትግራይ ተወላጆች መልእክታችን የምናስተላልፈው የአማርኛ ተናጋሪ ወጣቶች ወይ ደግሞ የአማርኛ ተናጋሪ ገበሬዎች ይህንን ውጊያ ለነሱ ምንም ጥቅምና ፋይዳ የለውም። እኛ እንደ ትግራይ ተወላጆች ተገፍተናል። ከህዝባችን ተነጥለን እንድንመታ ወይ እንድንታይ ተደርገናል። ስለዚህ ይህንን ደግሞ ውጊያ ወይ ደግሞ ጦርነት መፍትሄ ሆኖ ሳይሆን ገፍቶ በራችን ድረስ መጥቶ ይህንን ስለለኮሰ፣ በራችን ድረስ ደግሞ መጥቶ ይህንን ሲለኩስ ዝም ብሎ ማየት ተገቢ ስላልሆነ ማለት self defense ማድረግ የግድ ነው። እሱ ደግሞ ከተጀመረ እስከ መጨረሻው መለየት ይኖርበታል ማለት ነው ሱሪው። ምክንያቱም እሱ በወለጋ በኩል ወይም መሀል አዲስ አበባ በዚህ 2 ዓመት ኦሮሚያ ክልል በሙሉ ሰላም አይተናናቅም። ይሄ አምባገነን መሪ በራሱ ፍቅር የወደቀ፣ ለራሱ እንጂ ለማንም የማያስብ፣ ስለማንም ግድ የሌለው ለአንዴና ለመጨረሻ ከጫንቃችን ላይ አሽቀንጥረን ለመጣል ነክቶናል፣ እንጨርሰዋለን። ምክንያቱም ሰላም ወይም አለሰላም መኖር ምርጫችን የሰው ወይም የህዝቡ ይሆናል ማለት ነው። በሰላም ለመኖር ይሄ ራስ ወዳድ፣ ይሄ ውሸት በውሸት ትርክት የተሞላ መንግስት መውጣት መቻል አለበት። ይሄንን ደግሞ ሁሉም ብሔር ብሔረሰቦች በጥሞና እውነት ይሄ ጦርነት አስፈላጊ ነው? የትግራይ ህዝብ ኢትዮጵያዊ አይደለም? ለምንድን ነው የትግራይ ህዝብና የአማራ ህዝብስ እንዲገዳደል ወይም ደም እንዲቃባ የተፈለገው? ይሄ የአብይና የኢሳያስ አፈወርቂ ፍላጎት ነው። ምክንያቱም እነዚህ ሁለት ህዝቦች ብዙ የሚያገናኛቸው፣ ብዙ የሚያቆራኛቸው፣ ብዙ የሚያግባባቸው ነገሮች ስላሉ በመሀላቸው ደምነት በመትከል የእነዚህ ሁለት ህዝቦች ፍቅር መቆራረጥ ወይም ማቆራረጥ ስራ ላይ ተጠምደዋል። ምክንያቱም ከዚህ ጀርባ የራሳቸው የሆነ አጀንዳ አለው። ምናልባት እዚህ ላይ መግለጽ አስፈላጊ ላይሆን ይችላል፣ ግን ልብ ያለው ልብ ይበል። ለምንድን ነው ይሄ ሁለቱ ህዝብ እንዲቃቃር የተፈለገው? ከዛ ጀርባ አብይ ምን አጀንዳ አለው? አብይና ሽመልስ አብዲሳ ምንድን ነው አጀንዳቸው ከዚህ ጀርባ? እውነት የአማራ ህዝብ ይህንን ተገንዝቦታል? ከዚህ ጦርነት በኋላስ ወዴት ነው የሚቀጥለው? ምንድን ነው የተፈለገው በኢትዮጵያ? ስለዚህ ይህንን አስፍቶ በማሰብ የአማራ ህዝብ ይሄ ጦርነት ለሱ ጎጂ እንጂ ጥቅም እንደሌለው በማወቅ ከወንድሙ ከትግራይ ህዝብ ጋር ጦር ባያነሳ ወይ ባይዋጋ በጣም ይመረጣል። ምክንያቱም አብይ የሚሰጠን በሙሉ excuse ምንም አንዲትም ብትሆን እውነት አግኝተንባት አናቅም በዚህ 2 ዓመት። አሁን ለራሱ ጨንቆት መቀመጫ መውጫ አጥቶ የሰው ህይወት ገብሮ እሱ የሚኖር መስሎት አይደለም የሚያደርገው ያለው። የሚያደርገው ያለው የጭንቀትና ወዴት መሄድ እንዳለበትም ስለማያውቅ አሁን እየተዳማን ወይም አሁን እየተገዳደልን ያለነው ሁለት አብሮ የኖረ፣ አብሮ የተጋባ፣ አብሮ የበላ ህዝብ አላስፈላጊ ለአብይ ስልጣን ላይ ለማቆየት ብቻና ብቻ ነው። ስለዚህ የአማራ ህዝብ ሆይ፣ ይሄንን ተረድተህ እጅህ ከዚህ ከአምባገነን በራሱ ፍቅር ከወደቀ ሰው አንስተህ ከህዝብህ ጋር ፍቅር፣ ሰላም ብቻ ነው የሚያዋጣህ። ምክንያቱም የትግራይ ህዝብ ትናንትናም ጠላትህ አይደለም፣ ዛሬም ጠላትህ አይደለም። በጠላትነትም ፈርጆህ አያውቅም። ከዚህ በኋላም ማን እያደረገ ምን እየመጣብን እንዳለ ስለምናውቅ ማን እንደሆነ ጠላታችን እናውቃለን። የአማራ ህዝብ አይደለም፣ የአማራ ገበሬ አይደለም፣ የአማራ ወጣት አይደለም። ስለዚህ አሉ የአማራ እሊቶች አማራ ውስጥ ሆኖ ለአማራ ህዝብ እንኳን ያልጠቀሙ። በዚህ 2 ዓመት የአማራ ህዝብ እውነት የአማራ እሊቶች ለአማራ ህዝብ የሚያስቡ ከሆነ ለምን በመተከል እየፈሰሰ ያለ የአማራ ደም አያቆሙም? እዛ ሰላም ያለበት ሀገር ከመዝለላቸው በፊት ለምንድን ነው በአማራ ሀገር እየፈሰሰ ያለው፣ በመተከል ውስጥ እየፈሰሰ ያለው የእርስ በራስ ወንድማማች የሆነ አብሮ የኖረ ህዝብ ነው እየተዳማ ያለው? ለምን እሱን ደም አላቆመም? ለምንድን ነው ከማን ጋር እየተገዳደለ ያለ በኦሮሚያ ክልል ጋር ደም ለምን ማቆም አልተፈለገም? ለምን እዛ ላይ አልሰሩም? አሁን ዘሎ በሰላም ለተቀመጠ ህዝብ ነገር ፍለጋ ተመጣ። ይሄንን ያላስተዋለ ብሔር ብሔረሰብ አለ ብዬ አልገምትም። ትንሽ በአማራ ክልል በሚፈልጉት ልክ መጽሐፉ ላይ እንዳስቀመጠው፣ ትናንትናም ተናግሬዋለሁ። መጽሐፉ ላይ እንዳስቀመጠው የሚፈልጉትን እየነገርክ ወደምትፈልገውን ውሰዳቸው። የምትፈልገውን ካደረጉልህ ወይም ገደል ከገቡ በኋላ በሬ ሆይ ሳሩን እንጂ ገደሉን መች አየኸው ወይ በላቸው ብሎ እንዳስቀመጠው ይሄንን በትክክል ይሄን ተግባር እየተገበረው ያለው በአማራ ክልልና በአማራ ተወላጅ ብቻ ነው። ይሄንን ነገ የምናየው ሀቅ ነው። አብይ ለአማራ ህዝብ የሚበጅ አይደለም። ለኦሮሞ ህዝብ ካልበጀ አብይ ለአማራ ህዝብ የሚበጅ አይደለም። ለትግራይ ህዝብ እንደማይበጅ እኛ ድሮም እናውቃለን። አሁንም ቢሆን የአማራ ህዝብና የትግራይ ህዝብ ከዚህ በፊት ያልነበረ ደም ለማቃባት እየተሄደ ነው ያለው። ግን ልብ ያለው ልብ እንዲል ነው። ልብ ያለው ልብ ማለት ብቻ ነው ያለበት። ምክንያቱም የተፈለገው ከዚህ ጀርባ ይሄንን ነገር ህዝቡ ከቀነሰ በኋላ፣ የአማራ ህዝብ ወይ የአማራ ወጣት ካዳከመ በኋላ ወዴት ነው የሚመለሰው? እንዴት ይረሳል? Convince እና confuse ብሎ የተናገረው ትላንትና ካባ የሚያሸልም አልነበረም። እውነት የአማራ ህዝብ ብልጥ ቢሆን ወይም የአማራ elite ለአማራ የሚያስብ ቢሆን እውነት ካባ አይደለም የሚያሸልመው የነበረ ሽመልስ አብዲሳ። ሽመልስ አብዲሳ አማራ ደጅ እንኳን መርገጥ አልነበረበትም። ምክንያቱ በ confuse እና በ convince ምን አመጣን እንዳለ ሁሉ ዛሬ ደግሞ ነገ ምን አመጣን እንደሚለው አለማሰቡ በጣም ነው የማዝነው። በጣም ነው የማዝነው። ነገ ጠዋት ምን አይነት ኢትዮጵያ መስራት ነው የተፈለገው? ምንድን ነው የሚፈልጉት? ከዚህ ጀርባ ምንድን ነው ያለው ብሎ የማያስተውል አማራ በጣም ነው የሚያሳዝነው። በእውነቱ በጣም ነው የሚያሳዝነው። እኔ እማቀው ወይም ደግሞ እኔ የማስበው detail ሁሉ መናገር የለብንም። ለልብ ላለው ትንሽ ነው ጫፉን የምታስይዘው። ከዛ ጀርባ ያለው ግን የማስተዋል ስራ የራሱ ስራ ነው። ምን እውነት ሽመልስ አብዲሳና አብይ ምንድን ነው ፍላጎታቸው? ይሄ ሁለት ወንድማማች ህዝብ ተጣልቶ የማያውቀው day one እግራቸው እንደገባ በአማራና በትግራይ መሀል ደም እንዲተከል የፈቀዱስ ለምንድን ነው? ዛሬ አይደለም። እግሩ እንደገባ አብይ የሰራው ስራ ቢኖር የአማራ ህዝብና የትግራይ ህዝብ የሚቃቃርበት ስራ ነው። እሱና እነ ታማኝ ሁሉም እነዚህ የዲሲ ግብረ ኃይሎች በማያውቁት፣ ትላንትና በማያውቁት አባይ እንዳይገደብ እዚህ ጋር ሲንጫጩ ዛሬ እንደቆጫቸው ዛሬ የሚሰሩት ደግሞ በማያውቁት ነገ ይቆጫቸዋል። ምክንያቱም የአማራ ህዝብ ለምንድን ነው ተፈልጎ አሁን እዚህ እሳት ውስጥ መማገድ የተፈለገው? ለምንድን ነው የተፈለገው? ከዚህ ጀርባ ምንድን ነው ያለው? ኢትዮጵያ ውስጥ ምን ለመስራት ነው የተፈለገው?
እውነት እውነት የትግራይ ህዝብ ክፉ ስለሆነ ነው የአማራ ህዝብ ተነስቶ ትግራይ ህዝብ ላይ ሊዘምት የተነሳው ወይም የተነሳሳው? እውነት ይሄ ነው? እውነቱ ይሄ አይደለም። እውነቱ ነገ ስናውቀው የሚቆጨን እውነት ነው ያለ ከጀርባው። ትላንትና ምን እንዳለ ከመጀመሪያ እስካሁን ሰዓት ሽመልስ አብዲሳ ምን እያለ እንደመጣ የማያስተውል አማራ ወይ የማያስተውል የአማራ አክቲቪስት በጣም ኋላ ቀር ነው ብዬ በድፍረት እናገራለሁ። እኔ የሚመጣብኝን ቋንቋው የራሴ ሆኖ፣ አማርኛው የራሴ ቋንቋዬ ሆኖ፣ በራሴ አማርኛ የተነገረኝን ቅኔ ካልገባኝ እኔ ቋንቋ አልተናገርኩም ማለት ነው፣ ወይ አልናገረውም ማለት ነው። ለዛውም ሽመልስ አብዲሳ በልጦ ተገኝቶ ብቅ ብሎ ወጥቶ የፈለገውን ድስቅ አድርጎ ይነግረኝና ተመልሶ መጥቶ መሀል አናቴን ቢያሻሸኝ already መሀል እግሬ በጦር ወግቶኛል። ምንድን ነው የሚጠቅመኝ? መሀል እግራችን በጦር እየወጉ አናታችን ማሻሸት ስለማንቀበል ነው እኛ ጋር አሁን ይህን ያህል የነከሱት ማለት ነው። መሀል አናታችን እያሻሸ መሀል እግራችን በጦር የሚወጋን አናስተናግድም። አሁንም ቢሆን አብይ ሌባ ነው። አብይ አታላይ ነው። አብይ ሞኝ ተመስሎ እራሱ መቀመጫውን ብቻ ነው የሚሰራ ያለው። ስለ ራሱ እንጂ ስለ ራሱ ስለ ማንም አያገባውም። የትግርኛ ተናጋሪ ህዝብ እንኳን ለአብይ ለማንም ለሚመጣ ለሚሄድ አላስፈላጊ የሆነ አምባገነን አገዛዝ ተንበርክኮ አያውቅም። አሁንም አይንበረከክም። ለመጣበት በሙሉ ጥሩ ምላሽ እየሰጠ ነው። ድሉ በእኛ በኩል ነው ያለው። እኔ ግን የሚያመኝ ወይም ደግሞ የሚሰማኝ ወንድም ከሆነው ከአማራ ህዝብ ጋር ስለሆነ ደም እያቃባው ያለው እሱ ብቻ ነው የሚያሳዝነኝ። ለምን እራሱ ወይም የራሱ ጀሌዎች አይገቡም እዛ ጦርነት ውስጥ? ለምን አይገቡም? ለምንድን ነው የአማራ ህዝብ እዚህ ውስጥ እየማገደው ያለው? እውነት የአማራ ህዝብ ወዳጅ ከሆነ የታሉ ጠፉ የተባሉ ሴቶች ፈልጎ አላገኘለትም ለአማራ ህዝብ? የታሉ? እውነት ይሄ ሰው የአማራ ህዝብ ወዳጅ ከሆነ ጣና በእምቦጭ ሲጥለቀለቅ የታለ የጠረገለትና አለው ከጎንህ ያለው? ለጦርነትና ለእሳት ነው የሚፈልገው? የእሳት ራት ነው ማለት ነው የአማራ ህዝብ ወይ የአማራ ወጣት? እኔ በዚህ ላይ አሁን የፈለጋችሁ ልትወስዱ ትችላላችሁ። እኔ እንደ አክቲቪስት የሚመስለኝን ከመናገር ወደኋላ አልልም። አብይ ገዳይ ነው፣ አብይ አታላይ ነው። አሁንም የአማራና የትግራይን ህዝብ ደም ለማቃባት ተነስቷል፣ እያቃባ ነው። እኔ ግን እስከማምንበት ድረስ፣ በጣም ignorant፣ እስከማምንበት ድረስ የአማራ ህዝብ ካልነቃ አሁንም በመሀል ሀገርም ከሀገር ውጭም፣ በመሀል ሀገርም ባለበት ገጠርም ተጎጂው ራሱ አማራ ነው። ምክንያቱም እዚህ መሀል ኦሮሞ ገብቶ እንደማይዋጋለት የታወቀ ነው። ኦሮሞ ገብቶ አይዋጋለትም። ብሔር ብሔረሰቦች ጥጋቸው እንደያዙ እንደምናየው ነው። ማን ነው ገብቶ የሚዋጋለት ያለው? ማን ነው ደም እያቃባ ያለው? ማንን ነው እያስገደል እያጠፋ ያለው? ምስኪኑ ገበሬ፣ ምስኪኑ አርሶ አደር፣ ምስኪኑ ወጣት። ስለዚህ ይሄንን በመታሰብ ካልተሰራ ይሄንን በማስተዋል ካልተሰራ አሁንም ቢሆን ይሄንን ሁለት ወንድማማች ህዝብ ወደ ደምነት አስገብቶ ወደማንወጣው ደም መቀባባት ሊያስገባን ነው ማለት ነው። ተግባባን? ተግባብተናል። ይሄ ነው ሀቁ። ይሄንን ነው ማስተላለፍ የምፈልገው ለአማራው ህብረተሰብ ወይ ማህበረሰብ። አስፈላጊ አይደለም ይሄንን ከወንድሙ ከትግራይ ህዝብ ጋር የሚያደርጉት ያሉት። እንደው ግባ ብለው እንኳ ቢያስገቡት እጁን ሰጥቶ ወደ ትግራይ ወንድሙ መቀላቀል እንጂ ደም መትከል አያስፈልገንም። ደም መትከል በትግራይ ህዝብና በአማራ ህዝብ አያምርም። ምክንያቱም አብይ በአሁኑ ሰዓት በወለጋና አካባቢው በሚደርስበት ሽንፈት ያንን መመከት ያልቻለ እውነት TPLFን ሊመክት አይደለም ጦርነቱን የከፈተው። ለምን ይሄስ ደም አይቀባም? ይሄ ብቻ ለምን ይደማል? አገሪቷ ለምን አትደማም? ላልኖርባት ያለ የተስፋ መቁረጥ አካሄድ ብቻ ነው። አብይ ተስፋ የቆረጠ በጣም ሎው ክላስ አስተሳሰብ ያለው፣ ስለ ህዝብ ሳይሆን ስለ ራሱ ወንበር፣ ስለሰራው ቤተ መንግስት የሚጨነቅ ግለሰብ ነው። እንደዛውም እሱ ዙሪያ ላይ የተኮለኮሉ ኮልኮሊያሞች የአማራ እሊትና የአንዳንድ የኦሮሞ ተወላጆች እንደዚሁም የትግራይ ተወላጆችም አሏቸው። እነዚህ ለሆዳቸው አዳሪ፣ በራሳቸው ፍቅር የወደቁ፣ ስለ ህዝብ ጉዳያቸው ያልሆነ፣ ህዝብ የትም ቢደርስ የማያገባቸው ሰዎች ናቸው። 10 የማይሞሉ አገሪቱን ሲበጠብጡ ዝም ብሎ ማየት ግን ያማል። በጣም ነው የሚያመው። መደወል ከፈለጋችሁ በዛኛው ሞባይል እንትን ፌስቡክን የምታውቁ እሱ ደውላችሁ ገብታችሁ ሀሳባችሁ መስጠት ትችላላችሁ። ደውሉ ወይ ደግሞ አንዳንድ በሉኝና ልደውልላችሁ። ሌላው ምንድን ነው? ትንሽ በአማርኛ በትግርኛ ማስተላለፍ የምፈልገው ንትግርኛ ተዛረብቲ ወይ ከዓ ናይ ትግራይ ተወለድቲ፣ እዚ ንልጥፎ ዘለና ኩሉና ካባይ ጀሚሩ ማለት እዩ። እዚ ንልጥፎ ዘለና ዋላ ሓቂ ይኹን፣ ብፍላይ እዚ መሳርሕታት ኣብ ዓድና ዘሎ መሳርሕታት፣ ብፍላይ እዚ ኣብ ዓድና ዘሎ መሳርሕታት ንልጥፎ ዘለና ካብ ምልጣፍ ንቆጠብ ዝብል ኢንፎርሜሽን በፂሕኒ ኣሎ ካብ ባዕላትና ማለት እዩ። ስለዚ እዚ ምስ መልክዖም ተጋደልትና ንልጥፎ ኣለና፣ ምስ መሳርያታት ብድሕሪኦም ጌርካ ገለመልታት ካብኡ ካብ ምልጣፍ ክንቁጠብ ተሓቲትና ኣለና። ብፍላይ እቲ መሳርያታት፣ እቲ ዘሎ ኢንፎርሜሽን ዋና ካብቲ ቴሌቪዥን ትግራይ ወይ ከዓ ካብ ዶክተር ደብረፅዮን ምስ ተዋሃበና እሱ ጥራሕ ኢና ክንሰምዕን ክነብልን ዘለና እምበር ብዙሕ ብዙሕ ኣድላይ ደይኮኑ፣ ዋላ ሓቂ ከለዎስ ኣድላይ ደይኮኑ ኢንፎርሜሽናት ይተሓላለፉ ኣለዉ። እዞም ኢንፎርሜሽናት እዚኣቶም ካብ ምትሕልላፍ ንቆጠብ ዝብል ሓበሬታታት ኣሎ ካብ ዓድና ማለት እዩ። ስለዚ በዚ ተሰማሚዕና ካብ ዘይኮነ ክስታያት ምልጣፍ ዋላ ሓቂ ከማን እንተኾነሲ እቲ ዓወት ምስ ተዓወትና፣ እቲ ዓወት ምስ ተዓወትና ኣብ ኢድና ምስ ሓዝና ንገብሮ ነገር ስለ ዝኾነ ካብዚ ክንቁጠብ ኣመሓላሊፎም ኣለዉ መልእኽቲ። በዚ ኩላህና ተሰማሚዕና ካብ ዘየድሊ ስእልታት ምልጣፍ ካብ ነብሰይ ጀሚሩ ማለት እዩ ክንቁጠብ ማለት እዩ። ምክንያቱ ዓቕሊ ፅበት ኣሎ ናይ ፀላኢና። ስለዚ እቲ ንሕና ንልጥፎ ንዕኡ ዘይከውን ክስታይ ክህቦ ስለ ዝኽእል ክንጥንቀቕ ኣለና ብምባል እዩ ማለት እዩ። የቐንየለይ። ደውሉ እስኪ ሓደ ሓደ በሉና ክድውለልኩም። ካልደፈረሰ አይጠራም፣ ድሮም ነው ደም የቀባችሁን። ኦኬ። ሰባት ኣይትደውሉ፣ ስልኩ እንደተቋረፀ እዩ። በጃኻትኩም ሰብ ኣይትደውሉ እስኪ። ፕሊስ።
ኣይትደውሉ በጃኻትኩም። ስለዚህ ይህንን ይመስላል፣ ይህንን ይመስላል። አምባገነኑ ስርዓት እኛን የሚያንበረክክበት ጉልበት እንኳን የለውም። ግን የሚያሳዝነው የንጹህ ደም መፍሰስና እዚህ ቦታ ላይ ገብተው መሞት የሌለባቸውን አርሶ አደሮች ወይም ገበሬዎች ሲሞቱ ስታይ ወይ ስትሰማ በጣም ያሳዝናል በእውነት። ስለዚህ ይህንን ደም ወይም ደግሞ ይህንን ደም መቃባት የሚፈልገው የትግራይ ተወላጅ ወይ ደግሞ የትግራይ መንግስት የለም። ግን ተገደን፣ ወደን ሳይሆን ተገደን ገብተንበታል። Oh my God፣ ገብተንበታል። እስካልተቋረጠ ድረስ ደግሞ እስከ መጨረሻው እናሳርገዋለን። ከዛ በተረፈ ስለ ድሉ ምንም ጥርጥር የለውም። ደረቴ ነፍቼ ነው የምናገረው። እጃችን ላይ ነው ድሉ፣ ያለ ምንም ጥርጥር እጃችን ላይ ነው። ይህንን ላረጋግጥላችሁ እፈልጋለሁ ለትግራይ ተወላጆች በሙሉ፣ ለትግራይ ወዳጆች፣ ለትግራይ ወዳጆች። ስለዚህ ይህንን ነው የምላችሁ ዛሬ ማለት ነው። የዛሬ የገባሁበት በጣም ከሚገርመው በላይ የአማራ ወጣትና የአማራ ገበሬ ነው እያሳተፈ ያለው። ይሄ ምን ተፈልጎ እንደሆነ፣ ለምን እንዳልነቃ ህዝቡ ወይም የክልሉ ተወላጅ አልገባኝም። አንዳንድ አክቲቪስቶቹ እየተናገሩበት ነው። አንዳንድ አክቲቪስቶች ይናገራሉ ምን እንደፈለገ፣ ግን ሙሉ ለሙሉ አምነውበት ሳይሆን እንደው ያመኑበት አይመስለኝም እኔ ሲናገሩ ማለት ነው። እኔ ግን በጣም ነው የሚያሳዝነኝ ማለት ነው። ምክንያቱም ማን ከማን ጋር ነው እየገጠመ ያለው? ለምንድን ነው ይሄ የተፈለገው ተብሎ ከስተጀርባ አለመታሰቡ። ምክንያቱም ሌላ ብሔር ብሔረሰብ እዚህ ውስጥ አይገባም፣ አይገባም። 2 ዓመት ሙሉ እንዳንድ ቀን። ኧረ እባካችሁ አትደውሉ፣ ከደወሉ ያስወጡኛል። አትደውሉ እባካችሁ። በዚህ በሌላኛው በፌስቡክ ያላችሁ በዛ በሜሴንጀር ደውሉ እባካችሁ፣ ወይ አንዳንድ በሉኝና እኔ ልደውልላችሁ። በጣም የሚያሳዝነው እኮ። አንዳንድ በሉኝ፣ እኔ ልደውልላችሁ። አይታየኝም ያለው አንዳንድ የምትሉት። ኦኬ፣ ዘርኣብሩክ። ኦኬ፣ ዘርኣብሩክ ነጋሽ። ድውለልካ ዘርኣብሩክ። Anyway፣ ዛሬ ሰው ማስገባት አልተቻለም መሰለኝ። እና በአጭሩ እኔ እንደገለጽኩት ነው፣ እንደምነግራችሁ ነው። ሁሉም ብሔር ብሔረሰቦች፣ የኢትዮጵያ ሕዝቦች ከትግራይ ሕዝብ ጎን ጋር እንዳላችሁ እናውቃለን። ከትግራይ ሕዝብ ጎን ጋር ሆናችሁ የምታደርጉትን እንቅስቃሴ በሙሉ እያየን ነው። ከልብ እናመሰግናለን። የአብይ መንግስት ለአንዴና ለመጨረሻ ከጫንቃችን አንስተን ለመጣል፣ ከጫንቃችን አንስተን ለመጣል አንድ ላይ እንስራ።
የአማራ ህዝብ ቅድም እንደተናገርኩት ነው። ብዙ መናገር አስፈላጊ አይደለም። ምክንያቱም ሰው ለራሱ የሚያደርገው የሚያውቅ መስሎት ከገባበት ራሱ ውጤቱን ራሱ ነው የሚቀበለው። እኛ ግን እንደ ትግራይ ህዝብ፣ እንደ ትግራይ ተወላጆች፣ እንደ ትግራይ ህዝብና እንደ ትግራይ ተወላጆች ይህንን የእርስ በራስ ወይ ደግሞ የእርስ በራስ ጦርነት እያደረገው ያለው አብይ አህመድ አስፈላጊ አይደለም። ራሱ አንስቶ ራሱ ነው የሚያለቅስ ያለው ማለት ነው። በዚህ አጋጣሚ በትግርኛ አድርጎ ያስተላለፈው መልእክት ነበረ። በትግርኛ አድርጎ ያስተላለፈው መልእክት ለትግራይ ህዝብ እንዳላስተላለፈው እናውቃለን። የትግራይ ህዝብ እየኖረበት እያደረገው ያለው እንቅስቃሴ ስለሆነ በትግርኛ ያስተላለፈው ለየህግደፍ ልጆች ወጥተው ጉራቸው ሊነዙበት፣ አላስፈላጊ ሊቀደዱበት፣ ልክ አሁን እያደረጉት እንዳሉ ያስተላለፈው መልእክት በጣም የሚያስቅና አቤት።
ጤና ይስጥልኝ።
ጤና ይስጥልኝ።
ያው ጥሩ ነው። ትንሽ አስተያየት ለመስጠት ብዬ ነው።
እሺ፣ ይቻላል።
እሺ፣ ያው አሁን ያልሽው የቆየሽው ያው የአብይ እንዳየነው በትግራይ ላይ፣ በትግራይ ህዝብ ላይ ያወጀውን አዋጅ ሁሉም ዓለም አይቶታል። የኢትዮጵያ ህዝብም ሁሉ አይቶታል። ብሔር ብሔረሰቦችም እንዳልሽው እየጮሁ ነው። እኛ ብቻ አይደለም፣ የትግራይ ተወላጅ ብቻ አይደለም ስለዚህ የሚነሳ ያለው። ምክንያቱ አብይ በእኛ አሁን እንደዛ እንጂ በራሱ ሀገር በወለጋ፣ በአማራ፣ በሁሉም ክልል አንድ በአንድ እያለ ነው የመጣው። ከመጀመሪያው ሲጀምር ጀምሮ ክልሎቹ ማፍረስ ከመጀመሪያ ቀን ጀምሮ የጀመረው ነው። አሁን ትልቁ ያልሽው የቆየሽው ለምንድን ነው በዛ ችግር እያለ ይህንን ችግር ሳታይ ወደዛ የማይደርስ የመከላከያ ኃይል ለምንድን ነው ወደ ሰሜኑ መከላከያ ኃይል አሁን አዋጅ የተፈለገውን የሚለውን ቅድም ራስሽን ብለሽዋል። እኛ እንደ አሁን እንዳልሽው እንደ ትግራይ ህዝብ፣ እንደ ትግራይ ተወላጅ ከማንም ብሔር ብሔረሰብ፣ ከማንም ህብረተሰብ የመጠላት እና የመዋጋት የእንደዛ አይነት ምኞትም የለንም። የራሳችን ክብር የምንጠብቅ፣ የሰው ክብር የምንጠብቅ፣ የሰው መብት የምንጠብቅ፣ የራሳችንም የሚወስድልን መብታችን የማንቀበል ሰዎች መሆናችን ሁሉ የኢትዮጵያ ህዝብ ያውቃል ማለት ነው። አሁንም አንቺም ይሄንን ነው የምትያለሽው እና እንደመሰለኝ፣ ስለዚህ ትክክለኛ ሀሳብ ነው። አሁንም ምንም ያልሰለጠነ ገበሬ ከዛ ከዛ እየለቃቀምክ ሁለቱ ወንድማሞች ባልሆነ ነገር ይህንን ይደረግልሃል እያለ እንዳልሽው ተረት ተረት የጻፈውን መጽሐፍ በተግባር እየሰራው ነው። አሁን ባለው ጥላቻ የቆሰቆሰው የቆየ አሁን እሳትን እያቀጣጠለ ሁለቱ ወንድማማች የመጣላት እቅዱም ከመጀመሪያ ጀምሮ ነው። አልተሳካላትም ነበር፣ እስካሁን አልተሳካለትም ነበር። ከመጀመሪያ ጀምሮ እሱ ነበረ ምኞቱ። ምክንያቱ ይህንን ሁለቱ ህዝቦች በሁሉም የተሳሰሩ አጣልቶ ራሱን ስልጣን ላይ ለመቆየት ነበረ። ስለዚህ ቅድም ያልሽውን ከመጀመሪያው ስመጣ ጀምሮ የትግራይ ሰው እያቋሸሸ በስነ አእምሯዊ ውጊያ እንደተከፈተን ቆይተናል። አሁን ደግሞ በተግባር አዋጁ አውጀዋል። ይህንን ከTPLF ብቻ አይደለም አብይ ማወቅ ያለበት፣ አሁንም ከTPLF ብቻ አይደለም። ይህንን አዋጅ ለትግራይ ተወላጅ በኢትዮጵያ ውስጥ ያለው አዲስ አበባ ይኑር፣ ጎንደር ይኑር፣ ባህር ዳር ይኑር፣ ለሁሉም ነው። ዓለም ውስጥ ያለው ለሁሉ ነው ያወጀበት። ከተማዎቹ እየጠራ ተደርጎ የማያውቅ ቴሌቪዥን ሁሉም ኔትወርክ ዘግተህ ለማን ነው በትግርኛ የተናገረው? ጥሩ ነው በቋንቋው መናገሩ፣ ግን ለእኛ ነው ይሄን ንግግር? የኢትዮጵያ ሕዝብ ማሰብ አለበት። ለእኛ ነው ይሄ ንግግር የተነገረው? እንዴት ኔትወርክ ዘግተሽ በትግርኛ ለትግራይ ሕዝብ ከሆነ እንዴት ነው በትግርኛ የተነገረው? ዘግተሽዋል። Already መጀመሪያ የዘጋው ራሱ ነው። ማን እንዲሰማው ነው በትግርኛ የተናገረው? ከማን ነው ይሄንን? ከማን እንደገና ሊያቀባባን ነው እንደዚህ አይነት ስራ የሚሰራ ያለው? ይህንን የኢትዮጵያ ሕዝብ ማወቅ አለበት። አብይ ለማንም አይጠቅም ነው። ለማንም ለወለደችው ላሳደገችው ሀገር የማይሆን ነው። ከመጀመሪያው ጀምሮ ከጅምሩ የእሱ ጆሌዎቹ እያየን ነው። ሳይዘጋጅ በሳይነስ በውጊያ ሳይሰለጥን መጀመሪያ እኮ ማን እንዳዳከመው እኮ እናውቃለን። የአማራ ክልል ልዩ ኃይል ማን ነው ያዳከመው?
ራሱ።
TPLF ነው ያዳከመው። TPLF ነው ያዳከመው፣ ይታወቃል። አሁንም እኛ ሰራዊት ለሰራዊት ቢዋጋ ምንም አያገባንም። ሰራዊት ለሰራዊት ቢዋጋ አይደለም የምናገረው ያለ ነው። ገበሬው ግን ከዛ ከዛ ለቃቅመሽ አምጥተሽ ያልሰለጠነ ገበሬ ውጊያ ላይ ማዋል ማለት ምን ማለት መሆኑ እናውቃለን። እኛ ልጅ ልጅ ከነ ልጅ ልጃችን እየተጣላን እንድንኖር አንፈልግም። አሁንም ድሮም ብለናል፣ አሁንም አንፈልግም። የሚፈልግ አማራ የለም፣ የሚፈልግ ትግሬ የለም። ይሄ ለራሳቸው ብሎ ጥቂት የአብይ ጀሌዎች የሚያርጉት ያለ የአማራ ህዝብ እኮ ያውቃል። የአማራ ህዝብ መረጠው እንደ ይሄ የክልል አማራ ያለው ማን እንዳስቀመጠ ቅምጡ ያውቃል። ይሄ ቅምጡ ምን እየሰራ የቆየ ይታወቃል። የት እያደረ? አዲስ አበባ እያደረ ነው ለክልል አማራ የሚያስተዳድረው። ከታጠቀና ከተዘጋጀ ሰራዊት ገበሬ አምጥተሽ መዋጋት በጣም በጣም የሚያሳዝን።
በጣም።
አማራ መሆን አይፈልግም። ይሄ ትግሬ መሆን አይፈልግም።
በጣም።
ሰው መሆን ብቻ ያስፈልጋል።
በጣም።
ሰው መሆን ብቻ ያስፈልጋል።
ሰው መሆን ብቻ በቂ ነው።
በጣም የሚያሳዝን ነው።
በጣም።
አሁንም መንቃት ያለብን እኛ ነን። የድሮ ይበቃናል። ለምን እየጨመርንበት እንሄዳለን? የድሮ ይበቃናል። የኢትዮጵያ ሕዝብ ነቅቷል። አሁን ብሔር ብሔረሰብ ነቅተዋል። ምን እየተሰራ ነው የመጣ? ይህንን 2 ዓመት 3 ዓመት ምንድን ነው የተፈራረሰ የቆየው? ስለዚህ ይህንን የኢትዮጵያ ብሔር ብሔረሰቦች መንቃት አለብን። ይህንን የመጨረሻው መሆን አለበት። ይሄ ሰው የኢትዮጵያ ሕዝብ ሳይመርጠው ጫንቃው ላይ ቁጭ ብለው ያሻግረናል የሚባለው ምንድን ነው? ካለቅን በኋላ ነው የሚያሻግረን? ምንድን ነው የሚሆኑ ያለው? አንዳንዶቹ ወዴት ነው የሚያሻግረን? ገበሬው ጨርሰህ ነው የምትሻገረው? የትም ይሁን ለምንድን ነው እንደ ሰው ማናስብ? እና ይህንን የምናገረው ለኢትዮጵያ ብሔር ብሔረሰቦች ሁሉ፣ ለአማራ፣ ለትግሬው፣ ለጉራጌው፣ ለኦሮሞው ነው። አይኖ ኦሮሞ የማይቀበለው መሆኑ አይተዋል። ማንም የሺ ጀሌዎች ብቻ ነው እንጂ ማንም የራሱ ሰው የማይቀበለው መሆኑ አይተዋል። አዋረድከን እያለው ነው፣ እያየን ነው። የኦሮሞ አክቲቪስቶቹ አዋረድከን እያሉ ነው። ስለዚህ ሁላችን መንቃት አለብን። ገበሬው ግን ሲሞት በጣም ያሳዝናል። ገበሬው አርሶ እንዲቀልበኝ ነው እንጂ ምንም በማያውቀው እንካ ተብሎ ያልሰለጠነበት ክላሽን ተሸክሞ እንዲወድቅ ማንም ይጠብቅ የለም።
ማንም።
እና ይህንን በዓለም ያልታየ በኢትዮጵያ እየታየ ነው። በዓለም ያልታየ ነገር ሁለት ወንድማሞች ግራና እንትን አድርገህ መዋጋት በዓለም ያልታየ መጀመሪያ ጊዜ በአብይ እያየን ነው። ብዙ ግፍ አይተናል። ብዙ ውጊያ አይተናል። እኔ ከደርግ ምጠላው የለም፣ ከደርግ የባሰ ነው ብል ምንም መጋነን አይደለም። ሽሬ፣ አድዋ፣ መቀለ መታለው እንዳትሰበሰቡ አላለንም ደርግ። አይኖ በድንገት መጥቶ ደብድበዋል። ግን መጣለውና ደበድባቸዋለሁ ከታ እየጠቀስ እኔ መቼም አልሰማሁም ነበርኩ በደርግ ስርዓት፣ ግን እንደዚህ አላየንም፣ አልሰማንም።
በጣም።
እና አብይ ከ TPLF ነው የምጣላ ያለው የሚለውን የኢትዮጵያ ሕዝብ ማወቅ አለበት። ከኢትዮጵያ ሕዝብ ብቻ ለመሆን በአዲስ አበባ እያለ እየሰማ ነው፣ በጅማ ያለ እየሰማ ነው፣ በሁሉም በሀረር ያለ ሁሉም እያየን ነው። የዘር